ደግሞ በአይሁዳዊ ሁነህ ኢየሱስ ክርስቶስን መከተል በጣም በጣም የተጠላና የተከለከለ ነገር ነው። ልክ በክርስቶስ ጊዜ እንደነበረው ሁሉ አሁንም በተለይ እስራኤል ማንኛውንም ሃይማኖት የሚከተል አይሁዳዊ፣ የተበተነ አይሁዳዊ የመግባት መብት አለው። ነገር ግን ኢየሱስ ክርስቶስን የሚያመልክ ከሆነ የየትም ሀገር ዜጋ ቢሆን፣ የአሜሪካ ቢሆን፣ የምን የመግባት እድል የለውም። ከሕጉ ላይ ተጽፏል። Messianic Jewish ኦች ወይም ደግሞ ኢየሱስ ክርስቶስ ጌታ ነው የሚሉ አይሁዶች እንደ ዜግነት እንዳይገቡ ተከልክሏል። ስለዚህ አንዳንድ ጊዜ ሰዎች ታድለህ እስራኤል ውስጥ በቃ ጌታ ተወለደበት ቦታ ሁላችሁ አንድ ላይ ጌታን ታመልካላችሁ አይሁዶች ይላሉ። አይ መታችሁ ቅመሷት። ኢትዮጵያ እንደዚህ ከእስራኤል ታሪክ ጋር የተቆራኘ ታሪክ ቢኖራትም በ1948 እስራኤል ስትመሰረት ኢብን ኃይለ ሥላሴ ሞዓ አንበሳ ዘእምነገደ ይሁዳ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ብለው የጌታ የኢየሱስ ክርስቶስን ስም ለራሳቸው ወስደው እኔ የሰለሞን ዘር ነኝ የሚሉት እስራኤል ትቋቋም ሲባል እምቢ ነው ያሉት። በስንት ልመና በቃ ባይሆን እጅ እንዳያነሱ vote እንዳያደርጉ abstain ይሁኑ ተብለው ተለምነው abstain የሆነችው ኢትዮጵያ። እስራኤል ከተቋቋመች በኋላ ደግሞ ዮም ኪፑር የሚባል ጦርነት አለ፣ የስድስቱ ቀን ጦርነት የሚባል አለ እና 67 ላይ ደግሞ የእስራኤል የኢየሩሳሌም ጦርነት አለ። በዛ ሁሉ ዓለም ሲናወጥ ኢትዮጵያ ኤምባሲ ነበራት እዚህ የእስራኤል ኤምባሲ፣ እስራኤልን ሁሉ አባራለች የእስራኤል ኤምባሲን። እስካሁን ድረስ በ international በ United Nation ኢትዮጵያ ባላት መቀመጫ አንድ ቀን እንኳ ለእስራኤል favor አድርጋ እጅ አውጥታ አታውቅም። ከ800 ጊዜ በላይ against እስራኤል ናት። እዚህ አሁን የተባበሩት መንግስታት የአፍሪካ አንድነት ድርጅት እዚህ አለ። በዚህ ውስጥ የፋልስጤኖች የመታዘቢያ መቀመጫ ሲኖራቸው እስራኤል ግን የላትም። በመንግስት ደረጃ እውቅና ሰጥቶ እስራኤልን የባረከ የለም። በመንግስት ብቻ አይደለም፣ በ church ደረጃ ስትሄድ replacement theology የሚባለው መጥፎ ትምህርት ወደኛ መጥቶ ነበር። ይሄ አጋንንታዊ የሆነ ትምህርት ነው። የ replacement theology ማለት እስራኤልን ቤተክርስቲያን ተክታለች፣ ስለዚህ እስራኤል አታስፈልግ ነው፣ no more እስራኤል የሚል። እኔ ራሴ ሱዳን ውስጥ ይሄን ተምሬ ነበር እና እውነት ነው ብዬ ተቀብየው ነበር። አይ እስራኤል ለ2000 ዘመን ምድረ በዳ ሁና ስለነበረ ሰይጣን በካቶሊካውያን theologian አማካኝነት እስራኤል የምትባል ሀገር የለችም ብሎ እዛ ውስጥ ቤተክርስቲያን ገብታ የእኛም ቤተክርስቲያን why እስራኤል፣ እስራኤል ምንድናት የሚል አቋም ያላቸው ቤተክርስቲያኖችና ፓስተሮችን አግኝቻለሁ። እንደ ኢትዮጵያ ውብ አገር የለም በዓለም ላይ። ይህንን የመሰለ በረከት ይዘን አሁን ግን የት ነው ያለነው ስትል በስደት አሁንም ድረስ በመከራ ነው ያለነው። ለምንድን ነው ህዝቡ ሁሉ የሚያለቅስ? የሚበላው አጥቶ ነው በውሃ ውስጥ እየሄደ የሚያልቀው፣ በአረብ ውስጥ ነው የሚሰቃየው፣ በተለያየ ሀገር ውስጥ። ይህ የእርግማን ውጤት ነው። እና አንዱ እኔ የማምነው ከችግሮቻችን አንዱ ምንድን ነው? የሚባርኩን እባርካለሁ የሚለውን ትተን የሚረግሙት ጋር ነው የቆምነው። ሌላውን ወደ ሰሜኑ ክፍል ስትሄድ ቡዳ፣ ካይላ፣ ቀጥቃጭ፣ ፈላሻ፣ መጤ እየተባለ እንዲያውም ልጆች ትፍትፍ ቡዳ ፈላሾች እንዳይበሏቸው እየተባለ ልክ ሰው በሊ እንደሆን ጅብ ናቸው እየተባልን ብዙ መከራ አይተዋል። ሰው በድንገት ሲሞት እንኳ በሰሜኑ አገር በ heart attack ወይም ደግሞ በሆነ accident ድንገት ሰውየው ሙቶ ከተገኘ አይሁዶች ነው የበሉት ቤተ እስራኤሎች ተብሎ ቤታቸውን ሲተኙ ከነ ልጆቻቸው ከነ ከብቶቻቸው የተቃጠለበት ብዙ ታሪክ አለ። ወደ ሰሜኑ ስትሄድ ያ ደም ይጮሃል። እና አንዱ ቤተ ክርስቲያንም ራሷ በእውነተኛ መጸጸትና መመለስ እስራኤልን ስለማትባርክ የኢትዮጵያ ችግር አንዷ ቤተክርስቲያን ናት ብዬ አምናለሁ። ማንኛውም ቤተክርስቲያን የኪዳን አምላክ ሁልጊዜ በኪዳኑ የጸና ነው እና ኢትዮጵያ ይቅርታ መጠየቅ አለባት ወይ? ይቅርታ ሁልጊዜ መልካም ነው፣ ግን ይቅርታ በእውቀት ነው መሆን ያለበት። አሁን እኔ አዎ ኢትዮጵያ ስለበደለ ወይም አይሁዶችን ቤተ እስራኤሎችን እንደዚህ ስላደረገ መንግስትም እውቅና ስላልሰጠ ንስሐ እንግባ። ንስሐ ፍሬያማ የሚሆነው ከልብ ሲመጣ ነው። ከውስጥ ተጸጽተህ ስታመጣው እንጂ ተገፋፍተህ የምታደርገው አይደለም። እግዚአብሔር ልብን ነው የሚያየው። እኔ እግዚአብሔር ልብን መረምራለሁ አይደለም የሚለው፣ ፈትናለሁ ኩላሊትንም ሳይቀር። የእግዚአብሔር ዓይኖች በስፍራ ሁሉ ናቸው ይላል። እግዚአብሔር እኔ የምናገረውን አይደለም የሚያየው፣ ልቤን ነው የሚያየው። በልቤ ውስጥ ነው ነገሩ ያለው እና ንስሐ በጣም ጥሩ ነው። ብዙ አንዳንድ ሰዎች እየመጡ፣ እስራኤልም እያለውን ከዚህ ቤተክርስቲያን በየዓመቱ ይዘው እየመጡ መሪዎችን በድለናል፣ ስለ ኢትዮጵያ ንስሐ እንግባ እያሉ ብዙ ጊዜ ንስሐ ተገብቷል። ጥሩ ነው። ግን እኔ ያ ውጤት አላመጣም። By the way እንደው ሞኝነት ነው እንጂ ኢትዮጵያ እስራኤልን ደገፈች አልደገፈች ምንም የሚጨምረው ነገር የለም።